ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳዕዋ ቲቪ ተመልካቾቻችን፣ አሁን ማስተላለፍ የምፈልገው መልእክት ሌላኛው እኛ ሙስሊሞች ዘንድ በጣም ብዙ ደግ ነገር አለ። ኢስላም ሲባል ደግነት ነው። ኢስላም ሲባል ጥሩነት ነው። ኢስላም በርካታ ደግነቶች ይኑሩ እንጂ ይህን ደግነት ለሌሎች መስጠት አልቻልንም። አላህ ሱብሓነሁ ወተዓላ ይህንን ኢስላምን ሌሎች ችግር ላለባቸው አካሎች፣ በሽርክ ውስጥ ለተዘፈቁ፣ በቢዲዓ ውስጥ ላሉ፣ በተለያየ ኑሯቸውን ምስቅልቅል ውስጥ የጨመሩ አካላቶች አውቀውት ኢስላምን እንዲጠቀሙት አላህ ያዘናል። ኢስላም ውስጥ ካለ ትልቅ ደግነት አላህ በመጀመሪያ የሚጠቅሰው ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر الآية። አላህ ነገራቶች ሁሉ የመጀመሪያው ትልቁ ደግነት ደግ ጥሩ የሚባለው ማለት ነው በአላህ ማመን ነው ይላል። የደግነቶች ጣራ የደግነት ቁንጮ በአላህ ማመን ነው። ይህንን በአላህ ማመን አብዛኞች ዘንድ ሙስሊሞች ዘንድ ወይም ኢስላም የሚያዘው ትልቁ አጀንዳ ሆኖ ሳለ ይህንን በአላህ ማመን የሚል ደግነት ለሌሎች መስጠት አልቻልንም። ለምን አልቻልንም? ለምንድነው በአላህ እንዲያምኑ ለሌሎች አካላቶች ሄደን የማንሰጣቸው? ለምንድነው በቤታቸው መልእክት የማናደርስ? በመጽሐፍ መልኩ፣ በንግግር መልኩ፣ በ social media ውም ሊሆን ይችላል። ማመን የሚለው ላይ እያተኮርን አይደለም። እምነት ማድረስን የሚለው ላይ፣ ደግነትን ማድረስ የሚለው ላይ እያተኮርን አይደለም። ስለዚህ ይህንን ኢስላም ውስጥ ያለ ደግነት ልናድረሰው ይገባል። ለራሳችን እኔ ከሞትኩ ሰርዶ አይብቀል የሚል ኢስላም ውስጥ የለም። እኔ ሙቼ ሌላው ይጠቀም፣ እኔ እንኳን ብሞት ከኔ በኋላ ሰደቀተል ጃሪያ ወደ እኔ ሊደርሰኝ የሚችል ነገር እንዲደርሰኝ ይህንን ደግነት አስተላልፈን እንሙት ነው የሚባለው። እና በተለይም እኛ ሙስሊሞች ዘንድ ደግነትን አምቀን ይዘናል። ስንት ቤት አለ በየቤቱ crisis፣ መጨናነቅ፣ መጣላት፣ መተማማት፣ ገንዘብ ማባከን፣ ስንቶች ችግሮች አሉ። ሰው በሲሕር በሟርት በድግምት የሚሰቃየው በጥንቆላ ስንት ጤና አጥቶ ሁሉ የሚቀመጥ አለ። ያንን መድኃኒቱ ኢስላም ነው። መድኃኒቱ ቁርአን ነው። መድኃኒቱ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው። መድኃኒቱ ዲነል ኢስላም ነው ባጭሩና ይህን እስልምና ሄደን ልንነግራቸው ይገባል፣ ልናደርስ ይገባል። ይህንን ትልቅዬ ደግነት ይዘህ ሄደን ስንሰጣቸው ችግራቸው ሁሉ እዛ ያበቃል። በዓለም ላይ የክፉ መቋጫ ክፉ እንዲያቆም ክፉ ወይም መጥፎ ማብቂያው እንዲደርስ ደግነትን ይዞ ሄዶ ለሰዎች ማደል ነው። ከደግነት ሁሉ ትልቁ ደግነት ቁርአን ነው። ትልቁ ደግነት ኢስላም ነው። ኢስላምን ለሁሉም ሰው እናዳርስ። ለሁሉም በኒ አደም የአላህ ፍጡሮች የአደም ልጆች በሙሉ እናዳርስ። በተለያየ ነገር ተወጥረን ኩሉ ንግዱን በንግዱ ጥቅሙን በጥቅሙ ችግሩን በችግሩ ተወጥሮ ኢስላምን ተማድረስ ወደ ኋላ እንበል የሚል መልእክቴን ለማስተላለፍ ነው። ወጀዛኩሙላሁ ኸይረን ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።